ፓን አፍሪካኒዝም መላው አፍሪካ ከባርነት ነፃ ለመውጣትና የተሻለችውን አፍሪካ ለመገንባት አፍሪካውያን የጀመሩት የትግል እንቅስቃሴ ነው። በወቅቱ ኢትዮጵያ በልጆቿ ህብረት ሊጫንባት የመጣን የባርነት ቀንበር መመለሷ በቅኝ ግዛት ስር ለነበሩ አፍሪካውያን የነፃነት ቀንዲል ሆናም ትጠራለች። ፓን አፍሪካኒዝም እንቅስቃሴ አይሎ የአፍሪካ ህብረት እንዲመሰረት፣ ሀገራቱም ነፃ እንዲወጡ የራሱ ሚና ተጫውቷል። ሀገራቱ በቀጥታ ከቅኝ አገዛዝ ነፃ ይውጡ እንጂ አንዳንድ የምዕራባውያን ሀገራት ቅኝ ገዢዎች ከአፍሪካ እድገት ለውጥ ይልቅ የተረጂነት አስተሳሰብ እንዲሰፍን መከፋፈልና ግጭቶች ጀርባ እየቆሙ የእጅ አዙር ቅኝ አገዛዝን ለመተግበር ስለመንቀሳቀሳቸውም ይገለጻል። ታዲያ አፍሪካ ከዚሁ ትላቀቅ ዘንድ በፓን አፍሪካኒዝም እሳቤ በፖለቲካ የተዋሃደች አፍሪካ መፍጠር እንደሚገባም ጠቅላይ ሚኒስትር አብይ አህመድ በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ መናገራቸው ይታወሳል።
Our union has committed to undertake ambitious plans designed to transform our continent and create the Africa we want.
የአፍሪካ ህብረት የበለጸገችና ያደገች የምንፈልጋትን አይነት አፍሪካ ለመፍጠር የተለያዩ እቅዶችን አውጥቶ ወደ ስራ ገብቷል።
We want a prosperous Africa based on sustainable and equitable development.
የምንፈልጋት አፍሪካም እድገቷ ፍትሐዊናም ዘላቂ እንዲሆን ነው።
We want a politically united continent that aspires to fulfill the ideals of Pan-Africanism and the vision of an African Renaissance.
በፖለቲካ ውህደት የፓን አፍሪካኒዝም እሳቤዎች እውን የሆነባትን አፍሪካ ለመፍጠር ህልማችን ነው። ይህም ተግባራዊ የሚሆነው አጀንዳ 2063 ተግባራዊ ለማድረግ የሚጠበቅብንን ስናደርግ ነው።
Fulfilling our aim.
አፍሪካ ዛሬም ሆነ ከዚህ ቀደም በምዕራባውያኑ መገናኛ ብዙኃን ዘንድ የረሃብና የጦርነት ገጽታን በማላበስ የጨለማ ምድር አድርገው በመሳል እያቀረቧት ይገኛሉ። ይህ የአንዳንድ የምዕራባውያን ሀገራት አካሄድ የሴራ ስሌት ውጤት የሆነ ለአገዛዛቸውም የሚጠቀሙበት መንገድ ስለመሆኑም ይነሳል። ታዲያ ይህ የአሁኑ የአፍሪካ ትውልድ በፓን አፍሪካዊ እሳቤ የራሱን መገናኛ ብዙኃን በማቋቋም እውነተኛ ማንነቱን ማሳየት አለበት ሲሉም ነው ጠቅላይ ሚኒስትር አብይ አህመድ በወቅቱ የተናገሩት።
Africa's media representation on the international stage. Africa is often portrayed in international media negatively.
አፍሪካ በዓለም አቀፍ መገናኛ ብዙኃን በብዛት በመጥፎ ገጿ ብቻ ነው የምትመሰለው።
Endless representation, the continent troubled by civil wars, hunger, corruption, greed, disease and poverty is demeaning and dehumanizing and likely driven by a calculated strategy and agenda.
ማብቂያ የሌለውም በሽታም፣ ጦርነት፣ ሙስናና ረሃብ የዓለም አቀፍ መገናኛ ብዙኃን አፍሪካን የሚስሉበት ርዕስ ነው። ይህንን በብዛት ታልሞበት የሚሰራም የራሳችንን እውነታዎች፣ ባህልና እሳቤዎች የምናሳይበት በፓን አፍሪካኒዝም እሳቤ የተቃኘም የራሳችን ትልቅ ሚዲያ ያስፈልገናል።
This stereotypical and negative telling our own stories and shaping our own narratives must be our top priority.
አፍሪካ በፓን አፍሪካኒዝም እንቅስቃሴ ብዙ ለውጦችን በማምጣት ብትራመድም ዛሬ መሻገር ያልቻለችው ፈተናዎች የቤት ስራዎቿ ናቸው። ፖለቲካዊ ውህደት፣ ከምዕራባውያኑ ጫና መላቀቅ፣ ገጽታዋን መቀየር፣ የእርስ በርስ የንግድ ልውውጥ በፓን አፍሪካዊ እሳቤ ትውልዱ ሊንቀሳቀስባቸው የሚገቡ አንዳንዶችም በጉዞ ላይ ያሉና ከዳር እንዲደርሱ ተግባርን የሚጠይቁ ናቸው። ይህ እሳቤ በአዲሱና በመጪው ዘመን ትውልድ ላይ አሻራና ትስስር ለመፍጠር መስራት እንደሚገባም ይነሳል። ታዲያ ይህ እውን እንዲሆንም በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት የአፍሪካ ተስፋ ሰጪ መሪዎች ጉባኤ በኢትዮጵያ ጥቅምት 19 ቅዳሜ ዕለት ሊካሄድ ተሰናድቷል።
ተመልካቾቻችን፣ ቀደም ሲል በተከታተላችሁት ጉዳይ ላይ ተጨማሪ ማብራሪያ እንድትሰጠን አንድ ወጣት እንግዳ እዚህ ስቱዲዮአችን ጋብዘንላችኋል። በኢትዮጵያ ለመጀመሪያ ጊዜ የሚካሄደው የአፍሪካ የመጪው ጊዜ መሪዎች ጉባኤ አዘጋጅ ኮሚቴ ምክትል ሰብሳቢ የሆኑትን ወይዘሮ ማስተዋል ፋንታሁንን ነው እዚህ ስቱዲዮ የጋበዝንላችሁ። ማስተዋል፣ እንኳን ደህና መጣሽ ልበል፣ ወጣት ስለሆንሽ ለዚያ ብዬ ነው አንቺ ያልኩት።
እንኳን ደህና ቆየሽ።
አመሰግናለሁ ወደዚህ ስለመጣሽልን። መጀመሪያ እስቲ እንግዲህ አፍሪካ ወደፊት የሚኖሯት መሪዎች ናቸው ተብለው የሚታሰቡ ወጣቶች ናቸው። ከ54ቱም የአፍሪካ ሀገራት መጥተው አዲስ አበባ ላይ ይሰበሰባሉ ተብሎ የሚጠበቀውና ዓላማው ምንድን ነው የዚህ ጉባኤ?
እንግዲህ ዓላማው የአፍሪካ አንድነት እሳቤን ወደ አዲሱ ትውልድ ለማሻገር በጠቅላይ ሚኒስትራችን ዶክተር አብይ አህመድ ሀሳብ አመንጪነት አንድ ወንድማማችነትን፣ እህትማማችነትን ጽንሰ ሀሳብ ለማጠናከርና ለማስፋፋት የሚደረግ ጉባኤ ነው
ይሄ ነው ዓላማው። እንግዲህ
ዓላማውና በአፍሪካ ኢትዮጵያ በአፍሪካ ህብረት ምስረታ ላይ ያላትን የጎላ ሚና ለወጣቶች ማስተዋወቅና እነዛ ወጣቶች ደግሞ ይህን ኃላፊነት ተቀብለው ወደፊት አፍሪካ በፖለቲካው በዓለም ፖለቲካው ስርዓት ውስጥ የጠነከረ ውሳኔ ሰጭነት እንዲኖራት ከፍተኛ ሚና አለው ብለን ነው ይህንን ነገር ይዘን የተነሳ ነው።
ቀደም ሲልም ስናነሳው ነበረ። አሁን በዚህ ጉባኤ ላይ ይሳተፋሉ ተብሎ የሚጠበቁት ወጣቶች ናቸው። ከወጣትነታቸው ባሻገር ደግሞ ነገ ላይ ሀገሮቻቸውን ሊመሩ ይችላሉ ተብለው ተስፋ የተጣለባቸው ወጣቶች ናቸውና እነዚህ ወጣቶች በምን መልኩ ተመርጠው ነው እዚህ ጉባኤ ላይ የሚሳተፉት የሚለውንም ብናነሳ እነማን ናቸው?
Okay። ከመላው አፍሪካ የወጣት መሪ የሆኑ ከ54 አፍሪካ ሀገራትን ጋብዘናል። ከ54ቱ 43ቱ ሀገራት confirm አድርገው ዛሬ እየገቡ ይገኛሉ። ሁለት ሁለት የወጣት መሪዎች ናቸው በዚህ ፕሮግራም ላይ የሚሳተፉት። ከኢትዮጵያም የወጣት መሪዎች በየደረጃ ያሉ 70 ወጣቶች በዚህ ጉባኤ ላይ ይሳተፋሉ። እንዲሁም የቀድሞ የአፍሪካ መሪዎች በፓን አፍሪካኒዝም ላይ ከፍተኛ ሚና የነበራቸው በህይወት ያሉም በህይወት የሌሉ ደግሞ ቤተሰቦቻቸው እዚህ ፕሮግራም ላይ ይገኛሉ። ከፍተኛ የሀገር መሪዎችም እዚህ ፕሮግራም ላይ ይሳተፋሉ ተብሎ ይጠበቃል።
መልካም ነው። እንግዲህ የቀደም ሲል አንቺም ስታነሹ ነበረ፣ ኢትዮጵያ ለፓን አፍሪካኒዝም ንቅናቄ፣ ለአፍሪካ አንድነት ድርጅት፣ ለአፍሪካ ህብረት ምስረታ በጣም ከፍተኛ ከፊት ያለውን ሚና የምትጫወት ሀገር ናት። አሁን ደግሞ እንግዲህ ወጣቶችንም አንድ ላይ አሰባስባ በጋራ እንዲሰሩ፣ ለችግሮቻቸው መፍትሄ እንዲያበጁም ጅምር ነገር ይታያል እና ሚናው ምንድን ነው? የዚህ ጉባኤ ምን አይነት ለውጥ ይጠበቃል?
ይህን የአፍሪካ አንድነት ለማጠናከር ዓላማ አድርገን ስንነሳ ሶስት መሰረታዊ ፕሮግራሞችን፣ መርሃ ግብሮችን አከናውነናል። የመጀመሪያው በኢትዮጵያ የሚገኙ የአፍሪካ ኤምባሲዎች ላይ የእራት ፕሮግራም ስናከናውን ቆይተናል። በ15 የአፍሪካ ሀገራት ኤምባሲዎች ላይ በዛ ፕሮግራም ላይ African Fraternity Night የሚባል መሪ ቃል ይዞ ነው ሲንቀሳቀስ የነበረው። እራት መብላት ብቻ ሳይሆን በዚህ ፕሮግራም ላይ ስለ አፍሪካ ስንመክር ነበረ። የእኛም ከፍተኛ መሪዎች በተገኙበት፣ የእነሱም ከፍተኛ መሪዎች በተገኙበት ስለ አፍሪካ አንድነት፣ ስለ አፍሪካ ችግር፣ ስለ አፍሪካ ኢኮኖሚ፣ ስለ አፍሪካ የፖለቲካ አቅም ስንመክር ነበር። በዚህም ከፍተኛ የሆነ የሀሳብ ልውውጥ አድርገናል። ከፍተኛ የሆነ የሀሳብ experience share አድርገናል። በተጨማሪም በጠቅላይ ሚኒስትራችን አማካኝነት Green Legacy Initiative ን በማንገብ በተለያዩ በስድስት ሀገራት ላይ 100 ወጣቶች በመጓዝ ችግኝ ተከላ ፕሮግራሞችን አድርገናል። እነዚህ ችግኝ ተከላ ፕሮግራሞችን ስናከናውን ችግኝ ተክለን ብቻ አይደለም የተመለስነው። የተለያዩ ወጣት ለወጣት ውይይቶች ነበሩ። በዛ ውይይት ሂደት ውስጥ የአፍሪካ ወጣቶች ይህን የተቀደሰ ሀሳብ ወስደው፣ ጎረቤት ሀገራት ወስደው አሁን እንኳን በኬንያ Green Legacy ን ለማስቀጠል ፕሮግራሙን ክቡር ጠቅላይ ፕሬዚዳንታቸው launch አድርገዋል እና ትልቅ ስራ ነው ሲሰራ የነበረውና በዚህ ዙሪያ በስድስቱም ሀገራት ላይ የነበረው አቀባበል፣ የነበረው ውይይት፣ የነበረው የሀሳብ ለሀሳብ መለዋወጥ በጣም በጣም ከፍተኛ የሆነ የጎላ ሚና አለው ለአፍሪካ መጠንከር፣ ለአፍሪካ ወደፊት መሻገር፣ ለአፍሪካ የወደፊት እጣ ፈንታ ለመወሰን። ይሄ ወጣት በአፍሪካ ሕዝብ ቁጥር ሲሰላ 70% ኡ ከ30 ዓመት በታች ነው እና ይህን 70% ሳናካትት አፍሪካን ወደፊት ማሻገር ህልም ነው እና ጠቅላይ ሚኒስትራችንም ይህንን የተቀደሰ ሀሳብ launch አድርገውልን እኛ ወጣቶችም ተቀብለን አንግበን ይህንን ፕሮግራም እያሳለጥነው እንገኛለን። በጣም በደመቀ ሁኔታ፣ በጣም ደስ በሚል ሁኔታ እያካሄድነው ያለ ነው። ከፊታችንም ቅዳሜ፣ ዛሬ እንግዶቻችን እየገቡ ነው። ቅዳሜ ጥቅምት 19 ማለት ነው የሚጀመረው ነገ የአፍሪካ ወጣቶች ጉባኤ ለመጀመሪያ ጊዜ በአፍሪካ ታሪክ የመጀመሪያው የአፍሪካ ጉባኤ ይካሄዳል።
መልካም ነው። እንግዲህ እንግዶች ዛሬ ጀምሮ መግባት ይጀምራሉ እና ይሄ አንድ እድል ነው ለኢትዮጵያ ብዬ ማስበው ነገር ከዚህ ከጉባኤው ቀጥተኛ ከሆነው ዓላማው ባሻገር ደግሞ ሀገራችንንም ለማስተዋወቅ ሰፊ እድል የሚፈጥር ነው ብዬ አስባለሁ። ከዚያም አንጻር አጠቃላይ ጉባኤውን እነዚህን የሚመጡትን እንግዶች ተቀብሎ በተገቢው መንገድ ለማስተናገድ ምን አይነት ዝግጅቶች ተደረጉ የሚለውንና ምን ጉዳዮች ላይ ምክክር ይደረጋል የሚለውን ባጭሩ አንስተን ብንቋጭ።
በጣም ጥሩ። ይህንን ፕሮግራም ስናዘጋጅ የጠቅላይ ሚኒስትር ጽህፈት ቤትና የውጭ ጉዳይ ሚኒስትር ጽህፈት ቤት በጋራ በመሆን ነው እና ከፍተኛ የሆነ ትኩረት ተሰጥቶት ነው ወደዚህ ጉዳይ የገባ ነው እና በፕሮግራሞች ላይ የተለያዩ ኮሚቴዎች ተቋቁሞ በቁርጠኝነት በጣም በደስተኛ ወጣቱ በስፋት በደማቅ ሁኔታ ከኤርፖርት ጀምሮ እንግዶቻችንን እየተቀበሉ ይገኛሉ። እንግዶቻችንን መቀበል ብቻ ሳይሆን የባህል ልውውጥ፣ የ coffee ceremony እዛው ኤርፖርት ላይ እየተደረገ ይገኛል። በጣም ደስ በሚል ሁኔታ እነሱም ደስ እያላቸው ነው እየገቡ ያሉት። በመቀጠል እዚህ ፕሮግራም ላይ ታላላቅ የአፍሪካ መሪዎች ልምድ ለወጣቱ share ያደርጋሉ። ልምድ እንለዋወጣለን። የተለያዩ document ኦች ተዘጋጅተዋል። ስለ ፓን አፍሪካኒዝም የሚያቀነቅን፣ ስለ Prosperity Africa የሚያቀነቅኑ document ኦች ተዘጋጅተዋል። እዛ document ላይ እንወያያለን። የወደፊቷን ጠንካራ አፍሪካ ለመገንባት በአንድ ድምፅ ተስማምተን እንወጣለን። ከዛ በመቀጠል በኢትዮጵያ በተለይ በዚህ በ4 ዓመት ውስጥ የተሰሩ ትልልቅ mega ፕሮጀክቶችን እነዚህ ወጣቶች ይጎበኛሉ። በመጨረሻም የቀድሞ የአፍሪካ መሪዎች በሕይወት ያሉ እና በሕይወት የሌሉ የአፍሪካ የቀድሞ መሪዎች ቤተሰቦች እውቅና ይሰጣቸዋል። በክቡር ጠቅላይ ሚኒስትር አማካኝነት የመዝጊያ ፕሮግራም በደማቅ ሁኔታ እናደርጋለን ብለን እናስባለን። ፕሮግራሙ የተሳካ እንደሚሆን ባለሙሉ ተስፋ ነኝ።
መልካም ነው። ወይዘሮ ማስተዋል ፋንታሁን የዚህ ጉባኤ አዘጋጅ ኮሚቴ ምክትል ሰብሳቢ፣ እዚህ ድረስ መጥተሽ ለሰጠሽን ማብራሪያ እጅግ በጣም ነው የማመሰግነው።
እኔም ከልብ አመሰግናለሁ።
እናመሰግናለን።